እንደምን አድራችኋል። ስፖርትን እንደ እንግሊዝኛ ቋንቋ መማሪያ ትምህርት ክፍለ ጊዜ ወደምንጠቀምበት ወደ ቀላል English ስፖርት በሰላም መጣችሁ። በዛሬው ቪዲዮአችን ትላንትና በተካሄደው የዘንድሮ የአውሮፓ ዋንጫ የፍጻሜ ጨዋታ በስፔንና በእንግሊዝ መካከል ተካሂዷል። ስለዚህ ፒተር ዲዩሪ በእንግሊዝኛ ቋንቋ እንዴት አድርጎ እንደዘገበው ለመመልከት እንሞክራለን። Let's get started፣ እንጀምር። በቅድሚያ የምንመለከተው ያው ከጨዋታው ከመጀመሩ በፊት በሰጠው አስተያየት ይሆናል። Spain the immaculate team of the tournament ከሚለው ነው የምንጀምረው። Immaculate ምንም አይነት ግድፈት፣ ስህተት የሌለው ምርጥ ነገር እንደማለት ነው። ስለዚህ በዚህ context ምንድን ነው ትርጉሙ? ስፔን በዚህ tournament ወይም ደግሞ በዘንድሮ የአውሮፓ ዋንጫ ላይ ምንም ስህተት ያልታየበት፣ ምክንያቱም አንዴም ስላልተሸነፉ immaculate team ናቸው ወይም ምርጡ team ነው በማለት ተናግሯል። ስለዚህ ስፔን ምርጡ ወይም ደግሞ በዚህ በዘንድሮ የአውሮፓ ዋንጫ ላይ ምንም አይነት ግድፈት ወይም ምንም አይነት ስህተት ያልታየበት የእግር ኳስ ቡድን መሆኑን መረዳት እንችላለን። Spain the immaculate team of the tournament። ስለ ስፔኖች የተናገረውን ሰምተናል። ስለ እንግሊዞችስ ምን አይነት አስተያየት ነው ያለው? Screen ኣችን ላይ የምንመለከተውን አነበዋለሁ። Spain somehow immovable. They have stared into the eyeballs of adversity and they have not blinked. Immovable ከሚለው እንጀምር። የሆነ ነገር ለምሳሌ immovable ነው የምንል ከሆነ ያንን ነገር ለማንቀሳቀስ ከባድ ነው እንደማለት ነው። ስለዚህ እንግሊዞችን ማነቃነቅ ወይም እነሱን ማሸነፍ ከባድ እንደነበረ ነው ከዚህ የምንረዳው። They stared into the eyeballs of adversity። Adversity የምንለው ከባድ ነገር ወይም ስቃይ ተብሎ ሊተረጎም ይችላል። ክብድ ያለ ነገር difficulty የምንላቸው አሉ አይደለ? Not blinked የሚለው phrase ደግሞ የሚነግረን ነገር ምንድን ነው? እነሱ እንግሊዞች ምንም አይነት ፍርሃት አልታየባቸውም ተብሎ ሊተረጎም ይችላል። ስለዚህ እንግሊዞች በዚህ adversity ወይም ደግሞ ከባድ በሆነው በዘንድሮ የአውሮፓ ዋንጫ ላይ ምንም አይነት ፍርሃት ሳይታይባቸው ይህንን ከባድ ነገር አልፈውት ያው ትላንትና ለፍጻሜ ጨዋታ ደርሰዋል። ስለዚህ ገና ጨዋታው መጀመሩ ስለሆነ ከስፔን እኩል ይህንን ጨዋታ የማሸነፍ እድል አላቸው። ከዚህ በፊት ስፔኖች ሶስት ጊዜ የአውሮፓ ዋንጫን አሸንፈው ያውቃሉ። ያው ትላንትና ሲያሸንፉ አራተኛ ጊዜያቸው ነው። ስለዚህ አሁን ምንድን ነው የሚለን? So Spain again or England at last ይለናል። Again በድጋሚ ማለት አይደለ፣ at last ደግሞ በስተመጨረሻ። ስለዚህ Spain again፣ ስፔኖች በድጋሚ ይበሉታል ወይ ነው ጥያቄ ነው እየጠየቀን ያለው። Or ወይም England at last ወይም ደግሞ እንግሊዞች የአውሮፓ ዋንጫን ሊያሸንፉ ነው ወይ የሚል ትርጉም ሊኖረው ይችላል። ስለዚህ ዋናው ነገር ምንድን ነው? Will Spain win again፣ ስፔኖች ድጋሚ ሊያሸንፉ ይችላሉ ወይ? ወይም ደግሞ ሌላኛው አማራጫችን or will England win for the first time፣ እንግሊዞች at last በስተመጨረሻ ለመጀመሪያ ጊዜ የአውሮፓ ዋንጫን ማንሳት ይችላሉ የሚል ትርጉም ሊኖረው ይችላል። አሁን ጨዋታው ተጀመረ። ከዛ ልክ ያው ጨዋታ ከተጀመረ በኋላ የመጀመሪያውን ጎል ኒኮ ዊሊያምስ አስቆጠረ። ስለዚህ Williams scores and Spain strike first on this grand night in Berlin በማለት ነው የተናገረው። Strike first የሚለው phrase ትርጉሙ ምንድን ነው? የመጀመሪያውን ጎል ማግባት እንደማለት ነው። ስለዚህ ስፔኖች የመጀመሪያውን ጎል አገቡ የሚል ትርጉም ሊኖረው ይችላል። Grand night የሚለው ደግሞ ጠቃሚ ወይም ደግሞ ምርጥ የሆነ ምሽት እንደማለት ነው። የትላንትናው የአውሮፓ ዋንጫ የፍጻሜ ጨዋታ ነው። ከዚህ በላይ ምርጥ ጠቃሚ ሊሆን አይችልም። ስለዚህ ያው ኒኮ ዊሊያምስ የመጀመሪያ ጎሉን ማስቆጠሩን ከዚህ መረዳት እንችላለን። እና ለስፔኖች በዚህ grand night በሆነው በርሊን ላይ በተካሄደው የፍጻሜ ወይም በጣም ጠቃሚ የሆነው ጨዋታ ላይ ኒኮ ዊሊያምስ ለስፔን የመጀመሪያውን ጎል አስቆጥሯል። ስለዚህ ለምሳሌ እናንተ ሰዎች ኦ የመጀመሪያውን ጎል ያገባው ማን ነው ምናምን ብለው ሊጠይቋችሁ ይችላሉ። እናንተ ምን ብላችሁ ልትመልሱ ትችላላችሁ? The boy from Bilbao፣ የቢልባኦ ልጅ እንደማለት ነው ትርጉሙ። He has the Spanish on their way። ለምሳሌ እናንተ on my way የምትሉ ከሆነ ወደዛ ተቃርቤያለሁ እንደማለት ነው። ስለዚህ በዚህን ጊዜ ግን on their way የሚለው ትርጉሙ ምንድን ነው? ወደ ድል እየተቃረቡ ነው። ስለዚህ ይህ ከቢልባኦ የመጣው ተጫዋች ስፔኖችን ወደ ድል እንዲቀርቡ እንደረዳቸው ነው የሚነግረን። The boy from Bilbao has the Spanish on their way ስለሚል። 69ኛው ደቂቃ ላይ እንግሊዛዊው ወይም የቼልሲው ተጫዋች ኮል ፓልመር ተቀይሮ ገባና እዚህ ጋር እንደምትመለከቱ 72ኛው ደቂቃ ላይ የአቻነቱን ጎል አስቆጠረ። Smashing hit, smashing goal, Cole Palmer ይለናል። በዚህን ጊዜ smashing የሚለው በጣም ደስ የሚል ወይም ደግሞ excellent የሆነ እንደማለት ነው። ስለዚህ ያው ኳሱን የመታው smashing በጣም ምርጥ በሚባል መልኩ ነው። ጎሉም ደግሞ it was smashing, it was impressive፣ እኛም በጣም ደስ ያለን ነው ተብሎ ሊተረጎም ይችላል። ስለዚህ ኮል ፓልመር በጣም ደስ የሚል ጎል ማግባቱን ከዚህ አረፍተ ነገር መረዳት እንችላለን። Smashing hit, smashing goal, Cole Palmer ስለሚል። ያው ስፔን እና እንግሊዝ አንድ አቻ ነበሩ በኮል ፓልመር ጎል አይደለ። ከዛ የስፔኑ ተጫዋች ኦያርዛባል እሱ ሁለተኛውን ጎል ለስፔን አስቆጠረ። ስለዚህ ኦያርዛባል prompt, neat Telling በማለት ነው የተናገረው። እነዚህን ሶስት ቃላት እንመለከታቸዋለን። Prompt ፈጣን ማለት ሲሆን neat በዚህን ጊዜ ክህሎት የተቀላቀለበት እንደማለት ነው፣ ወይም በችሎት የተደረገ ነገር። Telling ደግሞ በጣም ጠቃሚ ጎል ተብሎ ሊተረጎም ይችላል። ስለዚህ ኦያርዛባል ያገባው ፈጣን የሆነ ጎል ነው። Neat ደግሞ ምርጥ የሚባል ብቃት ያለው ተጫዋች የሚያገባው ጎል አለ አይደል? እንደሱ አይነት ጎል ነው። Telling ደግሞ የምንለው ጠቃሚ ጎል ተብሎ ሊተረጎም ይችላል። በዚህን ጊዜ why is it telling? ምክንያቱም ይህ የስፔን የአውሮፓ ዋንጫውን የሚያነሱበት ጎል ሊሆን ስለሚችል፣ እናም እውነታው ደግሞ ያም ሆኗል። የስፔን ሁለተኛ ጎል የተቆጠረው 86ኛው ደቂቃ ላይ አይደለ? ስለዚህ ለእንግሊዞች 4 ደቂቃ ብቻ ነው የቀራቸው አቻ ሆኖ ይህን ጨዋታ እንዳያልቅ ማድረግ። Time is running out፣ ጊዜ እያለቀ ነው። And Spain are nearly there። Nearly there ማለት ድሉን ለመቀዳጀት ተቃርበዋል እንደማለት ነው። ስለዚህ ጨዋታው ሊያልቅ ነው። Because እዚህ ጋር time is running out ይለናል። And Spain፣ ስፔኖች ደግሞ nearly there፣ ስፔኖች ለማሸነፍ ተቃርበዋል የሚል ትርጉም ይኖረዋል። ከዛ የመጨረሻው ፊሽካ ተነፋ። ይህ ምን ማለት ነው? Spain champions of Europe yet again and the best team won it በማለት ነው የተናገረው። ስለዚህ yet again በድጋሚ ስፔኖች ምን ሆኑ? የአውሮፓ ቻምፒየን ሆኑ። And the best team won it፣ ምርጡ ቡድን አሸነፈው በማለት ነው የተናገረው። ዘንድሮ የተለያዩ የእግር ኳስ ተንታኞችን ሰምታችሁ ከሆነ አንድ ምንም ለማውራት የሚደፍሩት ነገር ምንድን ነው? ስፔን ምርጡ ቡድን ነው እያሉ መናገር ነው። ስለዚህ ያው ምርጡ ቡድን አሸነፈ። ያው በትናንትና የፍጻሜ ጨዋታ ላይ እንግሊዞች ምናልባትም የመጀመሪያ አውሮፓ ዋንጫችን እናነሳለን ብለው አስበው ነበረ። ነገር ግን አላነሱም። ስለዚህ ያው እንደምንጠብቀው እንግሊዞች ምን አይነት ስሜት ውስጥ ነው የሚሆኑት? They are crestfallen ይለናል። Crestfallen ስሜት ምን አይነት ስሜት መሰላችሁ? ማዘን ወይም ደግሞ የጠበቃችሁት መልካም ነገር ሳይሆን ሲቀር በጣም disappointed ስትሆኑ ወይም በጣም ስታዝኑ crestfallen የሚለውን ቃል ልትጠቀሙ ትችላላችሁ። ስለዚህ እንግሊዞች በዚህ ሽንፈት በጣም ማዘናቸውን መረዳት እንችላለን። እዚህ ጋር እንደምትመለከቱት ፊታቸው ይናገራል፣ የሰውነቱ ሁኔታቸውም ይናገራል። England are crestfallen። ያው ስፔኖች አሸናፊ ሆነዋል። ስለዚህ screen ኣችን ላይ የምንመለከተው አረፍተ ነገር Spain triumphant winners of England in Berlin by 2 goals to 1 ይለናል። Triumphant ማለት በዚህን ጊዜ ባለድል እንደማለት ነው። They are victorious። ስለዚህ ስፔኖች ከእንግሊዝ ጋር የነበራቸውን ጨዋታ by 2 goals to 1፣ 2 ለ1 በማሸነፍ ምን ሆነዋል? Triumphant ወይም ደግሞ victorious ባለድል መሆናቸውን መረዳት እንችላለን። Spain triumphant winners of England in Berlin። ስለዚህ ጨዋታው የፍጻሜ ጨዋታ የት ነው የተካሄደው? In Berlin, it took place in Berlin እና እንግሊዝን ደግሞ by 2 goals to 1፣ 2 ለ1 ማሸነፍ ችለዋል። This is it for today. I hope you guys enjoyed today's video። ዛሬውን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። See you tomorrow. ነገ ይበለን።